ፕሪሚየር ሊግ ትልቁን ፉክክር ልዩ ሱፐር ስፖርት ልዩ ምልከታ ወደ እናንተ ማድረሱን
በኢትዮጵያ እግር ኳስ መርሃ ግብሩ
አሰልጣኝነት የዘለቀው
አገር በሰፈሩ ማያ መቻጣ እግር ኳስ ነው እንጂ ጎትቶ ያመጣ በደካማ ሮጦ የሚመጣ የሳንጃው ፍቅር ነው። በደካማ ሮጦ
ይህ ጎል የመጀመሪያ ጎል ነው። አማኑኤል ተረጋግቶ በሁለት ተከላካዮች መሀል አቤል ሰጥቷል። አቤል ጎሉ ጀርባው ነበር፣ ግን ቆይታው ግሩም ነበር። ከሌላ የኢትዮጵያ ቡና የተከላካይ ስህተት የተገኘው ኳስ በግሩም ሁኔታ ቸርነት ጉግሳ ወደ ጎልነት ቀይሯታል።
ዋንጫ ወዳድ ሳንጃ ዋንጫ ወዳድ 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 ሆያ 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 የሀዘን ስሜት መች አኮርፋለሁ፣ በደስታ ባህር እንሳፈፋለሁ፣ በካምቦሎጆ ድል እቀስፋለሁ፣ ከሳንጅዬ ጋር አሸንፋለሁ። ሆያ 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 ለድል መግለጫ ነው ባለ ዋንጫ። ሆያ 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 ወደፊት ይቀድማል፣ በየዓመቱ ይደግማል፣ መመለስ አያውቅም ማንንም አይንቅም።
በብቸኝነት የቆመው ተጫዋች ነው። አቤል ማሞ በአምስት ተጫዋቾች ግድግዳውን አሰርቷል። አዲስ ግደይ
ሆያ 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 የሀዘን ስሜት መች አኮርፋለሁ፣ በደስታ ባህር እንሳፈፋለሁ፣ በካምቦሎጆ ድል እቀስፋለሁ፣ ከሳንጅዬ ጋር አሸንፋለሁ። ሆያ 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 ለድል መግለጫ ነው ባለ ዋንጫ። ሆያ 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 ወደፊት ይቀድማል፣ በየዓመቱ ይደግማል፣ መመለስ አያውቅም ማንንም አይንቅም።
በጣም አስቸጋሪ ነው። ምክንያቱም ግብ በዛበት side ነው ኳሱ የተመታው። ያንን ለማዳን ሞክሮ ነበር፣ ግን አስደናቂ ጎል ሆና ለኢትዮጵያ ለቅዱስ ጊዮርጊስ ሌላ አራተኛ ጎል ሆናለች። ነገሮች ከድጡ ወደ ማጡ እየሆኑ ይመስላል። ከዚህ በኋላ ስለ damage control ስናወራ ነበር። Damage control ኢትዮጵያ ቡና መቆጣጠር መቻል ከዚህ በኋላ ያለው
አራት ጎሎችን አስተናግዶ በቅዱስ ጊዮርጊስ ሙሉ የጨዋታ ብልጫ 4-0 በሆነ ውጤት ተጠናቋል። በዘንድሮ የውድድር ዓመት የተከናወኑት ሁለቱ የደርቢ ጨዋታዎች ስምንት ጎሎች ቅዱስ ጊዮርጊስ ሲያስቆጥር አንድ ጎል ብቻ ኢትዮጵያ ቡና አስቆጥሯል። ይህ ማለት በድምር ውጤት ቅዱስ ጊዮርጊስ ኢትዮጵያ ቡናን በዘንድሮ የውድድር ዓመት 8-1 አሸንፎታል። በርካታ ደጋፊዎች የታደሙበት ከኮቪድ በኋላ ምናልባትም በቁጥር በጣም ከፍተኛ የሚባለውን ደጋፊ ያስተናገደ ጨዋታ ነበር። ከመጀመሪያዎቹ ደቂቃዎች ጀምሮ ቅዱስ ጊዮርጊሶች ጫና ፈጥረው በመጫወት የጨዋታውን ሂደት ለመቆጣጠር ያደረጉት ሂደት ተሳክቶላቸዋል።
ዋንጫ ወዳድ ሳንጃ ዋንጫ ወዳድ ዋንጫ ወዳድ ሳንጃ ዋንጫ ወዳድ ዋንጫ ወዳድ ሳንጃ።
እንግዲህ ቀደም ሲል ቸርነት ጉግሳን ነበር የተከታተላችሁት። በቅርቡ ከባድ ሐዘን ውስጥ ነበረ። አባቱ በሕይወት የለም። አባቱ አርፏል። ከዛ በኋላ እንግዲህ ይህንን ጎል ዘሪሁን ሸንገታ የሰጠውን አስተያየት።